በምስራቅ ጎጃም ዞን ስናን ወረዳ በዘንድሮ ዓመት ከ4.7 ሚሊዮን በላይ ችግኞች መተከላቸውን የወረዳው ግብርና ጽሕፈት ቤት አስታወቀ። የስናን ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቤዛው ድረስ እንደገለጹት ለተከላ ከተዘጋጁ 23 ሚሊዮን በላይ ችግኞች ከ4.7 ሚሊዮን በላይ የሚሆኑት ተተክለዋል። የችግኝ ተከላ መርሃ ግብሩ ቀጣይነት እንደሚኖረው የገለጹት አቶ ቤዛው ችግኞቹ እስኪጸድቁ እንክብካቤ ይደረግላቸዋል ብለዋል።
በዚህ ዓመት ከ23 ሚሊዮን ችግኝ በላይ አዘጋጅተናል። ከዚህ ውስጥ እንግዲህ ሰኞ ዕለት ጀምረን አጠቃላይ በ17ቱም ቀበሌ ከ4.7 ሚሊዮን ችግኝ በላይ ተተክሏል። የሚቀረንን ችግኝ ያው ዛሬም እንደምታዩት እየተከልን ያለንበት ሁኔታ ነው ያለና በአጠቃላይ ይሄን 23 ሚሊዮን ችግኝ በዚህ አመት ለመትከል ነው እቅድ የያዝ ነው ማለት ነው። እንግዲህ መርሃ ግብሩ የሚቀጥለው በዋናነት እስከ ሐምሌ 5 እስከ ነገ ድረስ ያለው አጠቃላይ የተጠናከረ የተከላ ስራ እንዳለ ሆኖ ግን ደግሞ ሐምሌ 22 አጠቃላይ በወረዳችን ባሉ ቀበሌዎችና በአጠቃላይ ከተማ ባለው ማህበረሰብ በጠቅላይ ሚኒስትሩ የተጠራውን ጥሪ ተግባራዊ ለማድረግ በንቅናቄ በድጋሚ የሚተከልበት ሁኔታ ይኖራል ማለት ነው። የዚህ አመት የችግኝ ተከላ ስራ ለየት የሚያደርገው ከዚህ በፊት እንተክላለን፣ ባለቤት አንሰጠውም። በዚህ አመት ግን የሚተከለውን ችግኝ ማን ነው ባለቤት የሚለውን እየለየን በየቀበሌዎቹ ባለቤት እየተሰጣቸው ነው እየሄደ ያለ። ስለዚህ ባለቤት እየሰጠናቸው ስለሆነ ለምሳሌ ዛሬ የምንተክለውም ችግኝ የራሱ የሚረከበው መጨረሻ ላይ ያለ። ስለዚህ በዚህ መንገድ እያደረግነው ስለሆነ ከዚህ በፊት ከነበረው ችግር እንወጣለን ብለን እናስባለን።
በወረዳ ያሉ የመንግስት ሰራተኞችም በዘመቻ የችግኝ ተከላ መርሃ ግብር አካሂደዋል። አቶ ሚኒሾ አባተ በችግኝ ተከላ መርሃ ግብሩ ላይ ተገኝተው እንደ ዜጋ ግዴታቸውን እየተወጡ እንደሆነ ተናግረዋል። ችግኞቹ ከተተከሉም በኋላ እንክብካቤ እንደሚያደርጉላቸው ገልጸዋል።
አዎ፣ እንግዲህ እንደ ማንኛውም ኢትዮጵያዊ ህልውናችን የተመሰረተ ያው በችግኝ ተከላ ወይም ደግሞ በእጽዋት እስትንፋስ ላይ ስለሆነ እኔም የሚመለከተኝ አንዱ ዜጋ ስለሆንኩኝ ችግኝ የሰዎች ህይወት መሰረት ከመሆኑ ጋር ተያይዞ የድርሻዬን ላበረክት ተነሳስቻለሁ። እንግዲህ ቅድም ለመግለጽ ሞክሬያለሁኝ። ሀገራችን ህልውናው የተመሰረተው በግብርና ላይ ነው። ለግብርና ደግሞ ሰፊውን አስተዋጽኦ የሚያደርገው ያው የችግኝ ወይም የእጽዋት ብዝሃ ህይወት መኖር ስለሆነ ስለዚህ ማንኛውም ሰው ችግኝን ተክሎ እስከ መጨረሻው ድረስ ዘላቂ ማድረግ ለህልውናችን መሰረት ስለሆነ ለሁሉም ኢትዮጵያዊ ህይወታችን በእጽዋት ላይ የተመሰረተ በመሆኑ ይህ ተገቢና ወሳኝ ጉዳይ ነው። መትከላችንም ተገቢ ነው ማለት ነው። ሰው ችግኝን በገፍ ተክሎ ጥሏቸው ይሄዳል። በእንስሳት በተለያዩ አራዊቶች ወይም በሰው እየተረገጡ ይጠፋሉ እና ዋናው የመትከል ችግር ሳይሆን የመንከባከብና ዘላቂ የማድረግ ችግር ነው። እንደ እኔ ግን አሁንም ቢሆን የተከልኳቸውን ችግኞች ዘላቂ ለማድረግ ካሁኑ ቃል እገባለሁ። እዚህ ብቻ ያለውን ሳይሆን በየትም ቦታ ያሉትን ቢያንስ እንኳን ከእንስሳት እንዲከለሉና እንስሳት እንዳያጠፏቸው ክትትል በማድረግ ኃላፊነቴን እወጣለሁ።
ሌላ የመርሃ ግብሩ ተሳታፊ አቶ አዱኛ የሻነው አንድ ሰው 40 ችግኝ የሚለውን እቅድ ለማሳካት ችግኝ እየተከልኩ ነው ብለዋል። ችግኞቹ ከተተከሉ ከ3 ወራት በኋላ ኩትኳቶን ጨምሮ ቀጣይነት ያለው እንክብካቤ እንደሚያደርጉም ተናግረዋል።
አዎ፣ በሀገር ደረጃ አጠቃላይ ይሄ global warming የሚባለው የአየር ንብረት መለዋወጥ ባመጣው ችግር ምክንያት በተለይ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ባስተላለፉት አንድ ሰው 40 ችግኝ መትከል አለበት በሚለው ሀሳብ መሰረት እሱን ሀሳብ ተቀብለን ነው ይህን ችግኝ ለመትከል ዛሬ እዚህ የወጣ ነው። ይኸው እንዳያችሁትም እየተከል ነበር፣ 40 ችግኝና ከዛ በላይ እየተከል ነው። እንደ ወረዳም ቢሆን ከ1.2 ሚሊዮን በላይ ነው የሚጠበቅብን። በወረዳችን ከ120 ሺህ በላይ ህዝብ ይኖራል። ስለዚህ እኛም ይህንን ለውጥ ለመቀበል የግድ የአየር ንብረት ለውጡንም ለማሻሻል ችግኝ መትከል ስለማያስፈልግ እሱን እየተከል ነው ያያችሁ ነው ያላችሁ ዛሬ። ያው እንደ ግለሰብ የምናደርገው እንግዲህ ዛሬ የተከላ ፕሮግራሙን ተክለናል። ስለዚህ ከ2 ወር ከ3 ወር በኋላ ይህን ችግኝ እንደገና የመኮትኮት ስራ ይሰራል። እሱ ከኮተኮትን በኋላ ቀጣይም የሚደረጉ የ management ስራዎችን በተለይ ውሃ የማጠጣት አጠቃላይ ይህን አሁን የተከልነውን ዳር እስኪደርስ ድረስ የመስራት ነገር በእያንዳንዳችን ስለሚጠበቅ እኔም ይህን ተግባር ቀጣይ ያሉት ስራዎችንም ውሃ እስከማጠጣት ድረስ የሚደርሱ ስራዎችን ለመስራት ነው በእኔ በኩል ያሰብኩት።